ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አዲስ አለማየሁ ነኝ። አብራችሁን ቆዩም። ፈተናውን በተረጋጋ ሁኔታ መውሰዳቸውን በጎንደር ዩኒቨርሲቲ የተፈጥሮ ሳይንስ የ12ኛ ክፍል ሀገር አቀፍ ተፈታኝ ተማሪዎች ተናገሩ። ከ17,000 በላይ የተፈጥሮና የማህበራዊ ሳይንስ ተፈታኝ ተማሪዎችን እንደሚቀበል ያሳወቀው ዩኒቨርሲቲው ተማሪዎች የተሻለ ውጤት እንዲያስመዘግቡ የስነ ልቦና ድጋፍ እየሰጠ መሆኑን አሳውቋል። የማህደር አድማሴን ዘገባ መሰረት ባየት አቀርበዋለች።
ጎንደር ዩኒቨርሲቲ ከ6000 በላይ የተፈጥሮ ሳይንስ የ12ኛ ክፍል ማጠቃለያ ፈተና በመጀመሪያው ዙር የፈተና መርሃ ግብር አስፈትኗል። ተማሪዎቹ በጎንደር ከተማ አስተዳደር ከሚገኙ ትምህርት ቤቶች በተጨማሪ ከአጎራባች ዞኖች፣ ወረዳዎችና ከተማ አስተዳደሮች የተውጣጡ ሲሆኑ በወረቀትና በኮምፒውተር በታገዘ ሂደት ነው ፈተናቸውን ያጠናቀቁት። ተማሪዎቹ ፈተናውን በተረጋጋ ሁኔታ እንደወሰዱና በጎንደር ዩኒቨርሲቲ ቆይታቸው ደስተኛ እንደነበሩም ተናግረዋል።
ስሜ ሰዓድ አህመድ ይባላል። የመጣሁት ከመተማ ወረዳ ኮኪ ትምህርት ቤት ነው። አሪፍ ነው። በጣም ቆንጆ እድል ነው ያመቻቸልን። ከ security ው ጀምሮ አስተማማኝ ነበረ። ደስ የሚል ነገር ነው። እንደ ቤታችን ቆጥረን የተፈተን ነው። አሪፍ ነበር። ምንም አይነት ስጋትም ምንም የለም ነበረ። ሁሉም ነገር ምቹ ነበር። ከ condition ኑ ጀምሮ አገር አቀፍ ፈተና ስለሆነ ሁሉም ተዘጋጅቶ ነበረ። ሁሉም አሪፍ ነው የሰራው።
ስሜ ጌታ ሰው ልቅኖ መኮንን እባላለሁ። የመጣሁት ከዳንሻ። ይኸው ፈተና በወረቀት የተፈተን ነው። ይኸው አሪፍ ነው። ፈተናው ቀላል ነው ለማለት ይከብዳል። ይኸው ምንም አይልም። የነበረን ቆይታ ባለው የሰላም አጠቃላይ የነበረ በጥሩ ሁኔታ ያለቀ አሪፍ ነው።
ልክ እንደ መጀመሪያው ዙር የተፈጥሮ ሳይንስ ተፈታኞች ሁሉ ጎንደር ዩኒቨርሲቲ 1005 የተፈጥሮ ሳይንስ ተማሪዎችን ከዛሬ ጀምሮ በኮምፒውተር የታገዘ ፈተና እየሰጠ ሲሆን ተፈታኝ ተማሪዎች ተረጋግተው ፈተናቸውን እንዲወስዱ በመጀመሪያው ዙር ፈተናቸውን ያጠናቀቁ ተማሪዎች መክረዋል።
እንዲረጋጉ ነው የምነግራቸው። ምክንያቱም ፈተናው ያን ያህል የሚከበድ ነገር የለውም። እኛ በጣም ብዙ ጠብቀን ነበር የመጣ ነው። ግን በእርግጥ እንደዛ ጠብቀን ማንበባችን ጠቅሞናል። ግን ደግሞ ያን ያህል ራስ ማጨናነቅ የሚገባው ፈተና አይደለም። ጀነራል የሆነ ነገር ነው። So ዘና ብለው ራሳቸውን እያዝናኑ መፈተን እንዳለባቸው ነው የምመክራቸው።
ለእነሱ የምመክራቸው የግላቸውን ነገር አሟልተው መጥተው አንዳንድ ነገሮች ይኖራሉ። በጸጥታና ባለው በስርዓት ባለው ነገር ተፈትነው በሰላም ወደ እንዲገቡ ነው የምለው።
ፈተናው በሰላማዊና በተረጋጋ ሁኔታ እየተሰጠ እንደሚገኝ ከኢትዮጵያ ፖሊስ ዩኒቨርሲቲና ከደቡብ ክልል ወላይታ ዞን የመጡት ፈታኝ መምህራን ታምራት ለማና ታደሰ ቶማ ተናግረዋል።
ያው ስንመጣም ዩኒቨርሲቲው በጥሩ ሁኔታ ነው የተቀበለው። ከኤርፖርት ጀምሮ እስከ ዩኒቨርሲቲው ድረስ መኪና በመላክ እኛንም ተቀብሎ ያለንበት ምን ምን ማድረግ እንዳለብን፣ ቅድመ ዝግጅቶች፣ ፈታኝ ከተማሪ ጋር ምን ማድረግ እንዳለበት፣ ልዩነቶቹ፣ የእኛን ኃላፊነት specially የሰጡት ነገር በጣም ቆንጆ ነው። ፈተናው በተመለከተ በጣም ጥሩ ነው። ተማሪዎችንም በተመለከተ በጣም የተረጋጋ መንፈስ ነው አላቸው።
እስካሁን የነበረው ሁኔታ በተማሪዎችም አንጻር በግቢም አንጻር በጥሩ ሁኔታ በመልካም ሁኔታ እየሄደ ነው። እስካሁን የገጠመን ነገር የለም። በሰላም እየሄደ ነው ያለው።
ጎንደር ዩኒቨርሲቲ ከተለያዩ አጎራባች ወረዳዎችና ከተማ አስተዳደሮች ከሚገኙ የሁለተኛ ደረጃ ትምህርት ተቋማት የሚመጡ ተፈታኝ ተማሪዎችንና ፈታኝ መምህራንን ለመቀበል ከአንድ ወር በፊት ጀምሮ ዝግጅት ሲያደርግ መቆየቱን የነገሩን ደግሞ በጎንደር ዩኒቨርሲቲ የ12ኛ ክፍል ሀገር አቀፍ ፈተና የዩኒቨርሲቲው ተወካይ አቶ ብስራት ወርቁ ናቸው።
ወደ 17,236 ተማሪዎችን በሁለቱም ዙር እንቀበላለን። በተፈጥሮ ሳይንስና በማህበራዊ ሳይንስ በተለያዩ ባለሙያዎች እንዲሁም በስነ ልቦና ዝግጅት orientation ተሰጥቶ ሰኞ ፈተናው ተጀምሯል። እስካሁን በጥሩ ሁኔታ ነው እስካሁን ፈተናው እየሄደ ያለው። ተፈጥሮ ሳይንስ ተማሪዎች ይጨርሱና እሁድ ደግሞ ማህበራዊ ሳይንስ ወይም የ social science ተማሪዎችን እንቀበላለን። ሰኞ orientation ሰጥተን ከሐምሌ 1 እስከ 3 ደግሞ በወረቀት የሚፈተኑት ይቀጥላሉ።
በተያዘው የመኸር ወቅት ከ1.2 ሚሊዮን ኩንታል በላይ ምርት ለማግኘት እየሰራ መሆኑን በማዕከላዊ ጎንደር ዞን የጭልጋ ወረዳ ግብርና ጽሕፈት ቤት አስታወቀም። የተሻለ ምርት ለማግኘት መሬታቸውን ደጋግመው ማረሳቸውን አስተያየታቸውን የሰጡ አርሶ አደሮች ተናግረዋል። ደስታ ካሳ ተጨማሪ አለው።
በ2017-18 የምርት ዘመን የታቀደውን የግብርና ምርት ለማግኘት አርሶ አደሮች በያሉበት ቦታ ሁሉ የመኸር እርሻ ዝግጅታቸውን እያደረጉ ይገኛሉ። አማራ ሚዲያ ኮርፖሬሽን በተገኘበት በዚህ በጭልጋ ወረዳ ሰርጤያ ቀበሌም አርሶ አደሮች በዚህ በምትመለከቱት መልኩ የእርሻ ዝግጅታቸውን እያደረጉ ይገኛሉ። አርሶ አደሮችም እንዳነሱልን በዚህ በመኸር ወቅት የእርሻ ዝግጅታቸውን ቀደም ብለው እንደጀመሩና ማሳቸውን ከአንድ ጊዜም ከሁለት ጊዜም ሶስት ጊዜም እያረሱ እንደሚገኙም ነግረውናል።
አርሶ አደር ቄስ አደገ ታፈር ይባላል። ግንቦት አንስተን መጀመሪያ የምናለሰልሰው ለድንች ለበቆሎ የሚሆኑ ነገሮችን ከዚያ ሲቀጥል ለገብስ፣ ከዚያ ሲቀጥል ለጤፍ የሚሆኑ ነው።
አርሶ አደር ሰማ በሪሁን እባላለሁ። የሰርጣ ወርካይ ቀበሌ ነዋሪ ነኝ። የእርሻ ዝግጅታችን ለቀጣይ ዓመት በጋ ወቅት ደጋግሞ ማረስን፣ ማበጃጀትን፣ አፈር ጥበቃን መስራትን፣ በርሜላው ኮምበስን ማበጀትን በማድረግ መሬቶችን በማገገም ደጋግሞ ማረስ፣ እዚያ ጥራንጃ ይነቀላል፣ እዚያ የተለየ ምርት ይሰጣል።
የመሬቱን ለምነት ለመጨመርና እንደዚሁ ምርትና ምርታማነትን ለማሳደግ በሚደረገው ጥረት አርሶ አደሮች መሬታቸውን ደጋግመው ማረሳቸው ጠቀሜታው ከፍ ያለ እንደሆነም አርሶ አደሮቹ ነግረውናል።
ደጋግሞ ማረስ አንደኛ ጥራንጃዎች ይነቀላሉ፣ ሁለተኛ ውስጥ ያለ ትላትል ነገሮች ይሞታሉ። ምስጦች ደግሞ የተብላላ ሳር ይበላሉ፣ ወደ ስባት ይቀየራሉ። መሬቱ ለምነቱን ያገኛል ማለት ነው።
ብዙ ጊዜ ደጋግሞ ማረስ አረሙን ይቀንሳል። እህሎች በጥራት ይበቅላሉ። ሰው ጉልበቱን መጥኖ ይንቀሳቀሳል። በጣም ተንከባከብከው ያው እህሉ በዚያው ልክ ይጨምራል። ዝም ብለን ተተውነው ደግሞ በዚያው ልክ ይቀንሳል እና ስትንከባከበው ነው ሁሉም ይጨምራል።
በጭልጋ ወረዳ በ2017-18 የመኸር እርሻ ዝግጅት ከ28,000 ሄክታር መሬት በላይ በዘር እንደሚሸፈን የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ አቶ መኳንንት ታረቀኝ ነግረውናል።
1.2 ሚሊዮን ኩንታል ምርት በተለያዩ ሰብሎች እንደሚሰበሰብና ማግኘት እንደምንችል መሰረት በማድረግ ወደ ስራ ገብተን አሁን የዘር ስራ ወቅት ላይ ነው ያለነው። በዋናነት በቀበሌ ደረጃ የተመደቡ የግብርና ባለሙያዎች በሚሰጡት የኤክስቴንሽን አገልግሎትና ድጋፍ መሰረት ደጋግሞ በማረስና እንዲለሰልስ በማድረግ በሶስተኛው በአራተኛው የዘር ስራ እየተከናወነ ያለበት ሁኔታ ነው ያለው።
እንደ ወረዳ የሚጠበቀውን ደግሞ ምርትና ምርታማነትን ለማሳደግ የግብአት አቅርቦቶችም እየቀረቡ እንደሆነ ነግረውናል።
ግብአትን መጠቀም በተለይ ማዳበሪያ፣ ምርጥ ዘር፣ አርሶ አደሩ በራሱ የሚያዘጋጀውን የተፈጥሮ ማዳበሪያ ወይም ኮምፖስትን እንዲጠቀሙ በማድረግ ወደ ተግባር ተገብቶ ነው ያለው። በዚህ መሰረት እንግዲህ ምርት በአግባቡ እንዲጨምር በመስመር መዝራት፣ አሰባጥሮ መዝራት የመሳሰሉትን ተደርጎ እየተሰራ ሁኔታ ነው ያለው። እንግዲህ አሁን ላይ በዚህ ወቅት መዘራት የሚገባቸው የሰብል አይነቶች ተዘርተውና በቡቃያ ደረጃ ያለበት ሁኔታ ነው ያለው።
በግጭት ምክንያት ጉዳት የደረሰባቸውን ተቋማትን መልሶ ለመገንባት የሌሎች ድጋፍ እንደሚያስፈልገው የአምባ ጊዮርጊስ ከተማ አስተዳደር አስታወቀም። የማዕከላዊ ጎንደር ዞን አስተዳደር በበኩሉ ጉዳት የደረሰባቸውን ተቋማት መልሶ ለመገንባት ከማህበረሰቡ ጋር እየሰራሁ ነው ብሏል። አገኘው አባው ዝርዝር አለው።
ከአንድ ዓመት በላይ ባስቆጠረው ግጭት ዘርፈ ብዙ ጉዳት ከደረሰባቸው አካባቢዎች መካከል የአምባ ጊዮርጊስ ከተማ ተጠቃሽ ናት። በሰላም እጦቱ ምክንያት ሕይወት ጠፍቷል፣ ንብረት ወድሟል። በተደጋጋሚ በሚፈጠር ግጭት በአምባ ጊዮርጊስ ከተማ አስተዳደር አገልግሎት ሰጪ ተቋማትም ሳይቀሩ የጉዳቱ ሰለባ መሆናቸውን የከተማ አስተዳደሩ ከንቲባ ውባለም ተመስገን ጠቅሰዋል።
ገጠመን አደገኛ የእርስ በርስ ጦርነት ከተማችን ክፉኛ ነው የጎዳው። አሁን almost ወደ 10 በላይ የሆኑ ተቋማት ወድመዋል። በርካታ ኮምፒውተሮች ወድመዋል። ማሳየትም ይቻላል፣ ተቃጥለዋል። እንግዲህ የከተማ አስተዳደራችን አንዲት ደህና መኪና የነበረ እሷም መኪናችን ጭምር ተቃጥላለች።
ተቋማትና መሰረተ ልማቶች በግጭቱ ምክንያት ጉዳት የደረሰባቸው ቢሆንም አሁን አንጻራዊ ሰላም በመኖሩ ከተማ አስተዳደሩ የወደሙትን ለመጠገን ጥረት እያደረገ መሆኑን ገልጿል። ይሁን እንጂ በከተማ አስተዳደሩ አቅም ብቻ ችግሩን መሻገር የማይቻል በመሆኑ የሌሎችንም እገዛ እንደሚሻ ተመላክቷል።
ብዙ ጉዳት ገጥሞናልና ይህን ከተማ አስተዳደር የበለጠ ለማሳደግና ሕዝብን ተጠቃሚ ለማድረግ ክልሉ መንግስት ቢያግዙን፣ የበጀት ችግር አለብን። የተቃጠለውን በተወሰነ መንገድ እኛ ሀብት እየሰበሰብን ነው፣ ከህብረተሰቡ እያዋጣ ነው። ዝም ብለን ቁጭ ብለን አይደለም እንጠይቅ፣ ሌሎች ፕሮጀክትም እየቀረጽን ነው እና በአንክሮ የዚህ ከተማ በወቅታዊ ሁኔታው ጉዳቱን ብዙም የተገነዘበው አካል የለም እና የሚመለከታቸው አካላት ቢያግዙን።
የማዕከላዊ ጎንደር ዞን ዋና አስተዳዳሪ አወቀ አስፈሬ በየጊዜው የሚፈጠሩ ግጭቶች በዓመታት የተሰሩ ተቋማትን በአጭር ጊዜ እያወደመ መሆኑን ጠቅሰው የተጎዱ ተቋማት አገልግሎት እንዲሰጡ ከማህበረሰቡ ጋር እየተሰራ መሆኑን ጠቅሰዋል።
በተደጋጋሚ አምባ ጊዮርጊስና ገደብያ አካባቢ ችግሩ አሻሽለ ነው አስተካክለ ነው እንደገና ተመልሶ እየተቃጠሉ የሚሄዱበት ሁኔታ ነው እየተፈጠረ ያለውና ግን ይሄንንም ብለን ዝም አላልንም። ይሄ ጽንፈኛ ኃይል እያደረሰ ያለውን ጉዳት ግምት ውስጥ በማስገባት ማህበረሰባችን በማስተባበር የወደሙ ቢሮዎቹን በማህበረሰቡን አስተባብረን እየገነባን ያለ ነው። የወደሙ እቃዎቹንም ማህበረሰቡን አስተባብረን እየጠገንን ያለ ነው።
በአጭር ጊዜ ሁሉንም ጉዳት የደረሰባቸውን ተቋማት መመለስ ባይቻልም በሂደት ግን ለማስተካከል እንደሚሰራ ዋና አስተዳዳሪው ገልጸዋል።
ወጪው ከፍተኛ እንደመሆኑ መጠን በአጭር ጊዜ ውስጥ 100% ግንባታውን ማጠናቀቅ አንችልም፣ ወይም ደግሞ 100% የጠፉትን ንብረቶች መመለስ አንችልም። ስለዚህ ደረጃ በደረጃ ግን ቢያንስ ስራ የሚያሰራ environment ለመፍጠር ግን ማህበረሰባችንን አሳትፈን በየአካባቢዎች ቢሮዎቹን የመጠገን ስራዎች እየሰራን ያለንበት ሁኔታ ነው ያለው። ይሄን አድርገን እንግዲህ ቀስ በቀስ ወደ normalization እንገባለን ማለት ነው።
ለዜጎች ሰላም ወጥቶ መግባትና ለተቋማት ደህንነት ከግጭት ወጥቶ በሰላማዊ መንገድ የገጠሙ ችግሮችን መፍታት ለሁሉም ጉዳይ የተሻለው አማራጭ መሆኑ ተመላክተዋል።
በማዕከላዊ ጎንደር ዞን የሚገኙ የመንግስትና የሲቪል ማህበረሰብ ድርጅቶች ችግር ፈቺ ተግባራትን እያከናወኑ መሆኑን ገለጹ። ድርጅቶቹ ከ3 ሚሊዮን በላይ የማህበረሰብ ክፍሎችን ተጠቃሚ የሚያደርጉ ተግባራት ላይ የተሳተፉ መሆኑን የማዕከላዊ ጎንደር ዞን ገንዘብ መምሪያ አስታውቋል። የማዕከላዊ ጎንደር ዞን ገንዘብ መምሪያና የመንግስትና የሲቪል ማህበረሰብ ድርጅቶች የጋራ ምክክር መድረክ በጎንደር ከተማ ተካሂዷል። ቃል ኪዳን ላይ ዝርዝር አላት።
የማዕከላዊ ጎንደር ዞን ገንዘብ መምሪያና የሲቪል ማህበረሰብ ድርጅቶች የጋራ የውይይት መድረክ ተካሂዷል። መድረኩ በዞኑ እየሰሩ ያሉ የሲቪል ማህበረሰብ ድርጅቶች ያከናወኗቸው ስራዎች የተቃኙበት ነው። በዞኑ እየሰሩ የሚገኙ የሲቪል ማህበረሰብ ድርጅቶች ችግር ፈቺ የሆኑ ተግባራት ላይ አተኩረው እየሰሩ መሆኑን ነግረውናል።
ኑርልኝ እውነቱ እባላለሁ። በብርሃን ለህጻናት ጭልጋ ፕሮጀክት የፕሮጀክት ኃላፊ ነኝ። ብርሃን ለህጻናት በተለይም በአካል ጉዳተኛ ህጻናት ላይ የተለያዩ የልማት ስራዎችን የሚሰራ ነው። ወደ ትምህርት ለመሄድ የሚያግዳቸው አንዳንድ ችግሮች ካሉ፣ ለምሳሌ የትምህርት ቁሳቁስ፣ ከአካል ጉዳታቸው አይነት ደግሞ መሰረተ ማድረግ የእንቅስቃሴ ችግር ላለባቸው የመንቀሳቀሻ materials እንደ ዊልቸር፣ ክራንቾች እና የመሳሰሉትን ስራዎች እንሰራለን።
በኢትዮጵያ ካቶሊክ ቤተክርስቲያን በቅዱስ ሩፋኤል አይነ ስውራን አዳሪ ትምህርት ቤት እዚያ አዘዞ ላይ እንገኛለን። ስሜ ሲስተር አስካለ ቲመርጋ እባላለሁ። የተለያዩ ተማሪዎች በዩኒቨርሲቲ ከ50 በላይ አስመርቀን በየስራ መስክ ተሰማርተዋል። አሁንም ከ60 ተማሪ በላይ አይነ ስውራን አዳሪ ተማሪዎች አሉን።
የማዕከላዊ ጎንደር ዞን ገንዘብ መምሪያ ኃላፊ ሰላማዊት ነጋ የሲቪል ማህበረሰብ ድርጅቶች ለማህበረሰቡ ችግር ፈቺ የሆኑ ተግባራት ላይ አተኩረው እየሰሩ መሆኑን አመላክተዋል። በዚህም ከ3 ሚሊዮን በላይ የህብረተሰብ ክፍሎችን ተጠቃሚ ማድረግ መቻሉን አስታውቀዋል።
26 የሲቪክ ማህበረሰብ ድርጅቶች 30 ፕሮጀክቶችን ቀርጸው ከ2.5 ቢሊዮን ብር በላይ በመያዝ 3.4 ሚሊዮን የህብረተሰብ ክፍልን ተጠቃሚ ለማድረግ በትምህርት፣ በግብርና፣ በጤና፣ በውሃ፣ በሴቶችና ህጻናት፣ በአካል ጉዳተኞችና በሰላምና በሰላም ግንባታ ዙሪያ እንዲሁም በስራ እድል ፈጠራ እነዚህ ስራዎች በመንግስት በእቅድ የተያዙ ቢሆንም ነገር ግን በሲቪክ ማህበረሰብ ድርጅቶች የሚሸፈኑ የሚሰሩ ስራዎች ናቸው ማለት ነው።
መድረኩ በበጀት ዓመቱ የተሰሩ ጠንካራና ደካማ ጎኖችን በመለየት በቀጣይ የተሻሉ ስራዎችን መስራት ዓላማ ያደረገ መሆኑን የገለጹት የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ አወቀ አስፈሬ ድርጅቶቹ በሚሰሯቸው ተግባራት የሚገጥሟቸውን ችግሮች በመፍታት ምቹ ሁኔታዎችን ለመፍጠር ይሰራልን ብለዋል።
ብዙዎቹ NGO ዎች የያዟቸውን በ2017 ዓመተ ምህረት እንፈጽማቸዋለን ብለው የያዟቸውን በርካታ ተግባራቶች እጅግ በጣም ተሻለ በሚባል ደረጃ የፈጸሙበት ሁኔታ ነው ያለው። የተወሰኑት ደግሞ በጣት የሚቆጠሩት ደግሞ አሁን ካለው የጸጥታ ችግር ጋር ተያይዞ ደግሞ የተወሰነ መጓተት የታየባቸው እንዳለው ነው የገመገምነው። አሁን ሰኔ መጨረሻ ላይ ስለሆነ ያለ ነው። የሚቀጥለው ዓመት ደግሞ እነዚህን አሁን የገጠሙንን ችግሮች ፈተን በተሻለ ደረጃ ማህበረሰባችንን ተጠቃሚ ማድረግ እንዳለብን ነው በመድረኩ መግባባት የፈጠርነው።
በመድረኩ ተቋማቱ ላበረከቱት አስተዋጽኦ ምስጋናና እውቅና ተሰጥቷል።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር አዲስ አለማየሁ ነበርኩ። ጤና ይስጥልን።